ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ የማካፍላችሁ ቃል የሚገኘው ዘፍጥረት 12 ከ1 እስከ 5 ያለውን ቃል ነው። ዘፍጥረት 12 ከ1 እስከ 5 እንደዚህ ይላል። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክህማለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ። ሎጥም ከእርሱ ጋር ሄደ። አብርሃምም በካራን በወጣ ጊዜ የ75 ዓመት ሰው ነበረ። አብርሃም ሚስቱ ሶራ፣ የወንድሙን ልጅ ሎጥን፣ ያገኙትን ከብት ሁሉና በካራን ያገኟቸውን ሰዎች ይዞ ወደ ከነአን ምድር ለመሄድ ወጣ። ወደ ከነአንም ምድር ገቡ ይላል። የስብከቴ ርዕስ እንደዚህ የሚል ነው። ቁጥር 4 ላይ አብርሃምም እግዚአብሔር እንደነገረው ሄደ። እግዚአብሔር እንደነገረው ሄደ። ዛሬ የማካፍላችሁ ቃል ርዕሱ እግዚአብሔር እንደነገረው ሄደ የሚል ነው። እንጸልይ። እግዚአብሔር አምላካችን ሆይ፣ በኢየሱስ ክርስቶስ ስም አንተ እንደተናገርከን እንድንሄድ እርዳን። አንተ እንደምትለን መራመድ እንድንችል እርዳን። በጌታ በኢየሱስ ስም ቃልህን በፍጹም ግልጽነት መናገር እንድችል፣ ሕዝብህም ቃልህን በጥሞና ሰምቶ መታዘዝ እንዲችል በኢየሱስ ስም እያንዳንዳችንን እርዳን። ጌታ ሆይ፣ ሁሉን ለአንተ አሳልፌ ሰጠሁ። አሜን። እግዚአብሔር እንደነገረው ሄደ። ማን? አብርሃም። ማን ነው እግዚአብሔር እንደነገረው የሄደው? ከየት ወዴት ነው የሄደው? እግዚአብሔር ምን ብሎ ነው የነገረው? ከማን ጋር ነው የሄደው? አብርሃም በጉዞው ምን ስኬት፣ ምን ተግዳሮት ገጠመው? የእግዚአብሔር ጣልቃ ገብነት በጉዞ ላይ ምን ይመስል ነበረ? እግዚአብሔር ተግዳሮት ከሚጓዝ ሰው ምን እንማራለን? ይቅርታ፣ እግዚአብሔር ተናግሮት ከሚጓዝ ሰው ምን እንማራለን? እግዚአብሔር ተናግሮት ከሚጓዝ ሰው ምን እንማራለን? እግዚአብሔር እንደተናገረው ሄደ። ወገኖቼ፣ እግዚአብሔር እንደነገረው የሄደው በዚህ ቁጥር ላይ እንደምንመለከተው እንግዲህ አብርሃም ነው። አብርሃም ነው። ማን ነው እግዚአብሔር እንደነገረው የሄደው? አብርሃም ነው። ዘፍጥረት 12:1 ላይ እንዲህ ይላል፣ እግዚአብሔርም አብርሃምን አለው። አብርሃም ቁጥር 5 ላይ ምን ብሎ ነገረው? ከዛሬ ጀምሮ እንግዲህ ስምህን አብርሃም ተብሎ አይጠራም፣ ነገር ግን ስምህ አብርሃም ይሆናል። ቁጥር 12:1 ላይ አብርሃም ነው የሚለው። ማንን ነው እግዚአብሔር የተናገረው? አብርሃምን ነው። ግን ዘፍጥረት 17 ቁጥር 5 ላይ ስሙን ለውጦት አብርሃም ይሆናል ብሎታል። ስለዚህ አብርሃምም አብርሃምም ብለን ስንጠራ እንግዲህ እንዳንደናገር ነው። የመጀመሪያው አብርሃም ነው። የሚቀጥለው በዘፍጥረት 12:1 ላይ አብርሃም ገና እግዚአብሔር ስሙን ሳይለውጠው ነው። ዘፍጥረት 17:5 ላይ ግን ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ ይጠራል ብሎ እግዚአብሔር ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁ እና ብሎ ስሙን ሲለውጥለት እናያለን። እና እግዚአብሔር እንደተናገረው የሄደው ማን ነው? አብርሃም ነው። አብርሃም ነው እንዳንል ያው ስሙን እግዚአብሔር ለውጦለታል። አብርሃም ብለን እንጠራዋለን። እስቲ ስለ አብርሃም ቤተሰቦች ትንሽ ልንገራችሁ። የአብርሃም ቤተሰቦች፣ የአብርሃም አያት ማን ነው? ቁጥር 24 ላይ በዘፍጥረት 11 ቁጥር 24 እስከ 31 የአብርሃም ቤተሰቦችን እንመለከታለን። ዘፍጥረት 11 ከ24 እስከ 31 የአብርሃም ቤተሰቦች። የአብርሃም አያት ናኮር 109 ዓመት ኖረ፣ ታራንም ወለደ ይላል። የአብርሃም አያት ማን ነው? ናኮር ይባላል። ናኮር 109 ዓመት ኖረ። የአብርሃምን እንግዲህ ታራን ወለደ፣ የአብርሃምን አባት። ታራም ከወለደ በኋላ ናኮር 129 ዓመት ኖረ፣ ወንዶችም ሴቶችንም ወለደ፣ ሞተ። የአብርሃም አያት እንግዲህ ናኮር ይባላል። ያው እድሜ ጠገብ ነው። ስለዚህ የአብርሃምን አባት ከወለደ በኋላ እንደሞተ እናያለን። ወንዶች ሴቶችንም ልጆች ወልዷል። ሌላው እንግዲህ የአብርሃም አባት ነው። ይሄ ደግሞ በዚሁ በዘፍጥረት 11 ቁጥር 26 ላይ የአብርሃም ቤተሰቦች ስንመለከት ታራ 100 ዓመት ኖረ፣ አብርሃምን፣ ናኮርን፣ ሃራንንም ወለደ ይላል። ስለዚህ የአብርሃም አባት ደግሞ ሶስት ልጆች ነው ያሉት። ታራ ይባላል። አባቱ ናኮር ነው። ናኮር ከሞተ ወዲያ ታራ ሶስት ልጆች ወለደ። ከወለዳቸው የመጀመሪያ ልጁ አብርሃም ነው። ስለዚህ የመጀመሪያ ልጁን ታራ አብርሃምን ወለደ። ከአብርሃም ቀጥሎ ናኮርን ነው። ከናኮር ቀጥሎ ሃራንንም ወለደ ይላል። የአብርሃም ወንድሞች እዚሁ በዘፍጥረት 11:27 ላይ እንደዚህ ይላል። የታራ ትውልድ እነሆ ይህ ነው። ታራ አብርሃምንና ናኮርን ሃራንን ወለደ ይላል። እና የአብርሃም የወንድሙ ልጅ ሎጥ ይባላል። የወንድሙ ልጅ ሎጥ ማን ነው? የአብርሃም የመጨረሻ ወንድሙ ሃራን ይባላል። ሃራንም ሎጥን ወለደ ይላል። ሃራንም በተወለደበት አገር በከለዳውያን ኡር በአባቱ በታራ ፊት ሞተ ይላል። የሎጥ አባት ሞቷል። የሞተውም ደግሞ በዛው በተወለደበት እና አብርሃም ሁሉ በተወለዱበት ኡር በተባለ ምድር ነው። በአባቱ በታራ ፊት ነው የሞተው። የሚገርማችሁ ስለዚህ ሎጥ እንግዲህ ያሳደገው ወይም ደግሞ ከአብርሃም ጋር ነው ብዙ ጊዜውን ያሳለፈው። ምክንያቱም አብርሃም የቤቱ ታላቅ ነው። ታራን ደግሞ የመጨረሻው ልጅ ነው። ታራን ደግሞ የወለደው ሎጥን ነው። አብርሃም ለሎጥ አጎት ነው ማለት ነው። የአብርሃም ሚስት ሶራ እዚሁ በዘፍጥረት 11 ቁጥር 29 ላይ አብርሃምና ናኮርም ሚስቶችን አገቡ ይላል። ስለዚህ እነዚህ ታራን ወንድማቸው ሲሞት ሁለቱ ወንድማማቾች አብርሃምና ታናሽ ወንድሙ ናኮር ሚስቶች አገቡ። የአብርሃም ሚስት ስሟ ሶራ ነው። የናኮር ሚስት ስሟ የሃራን ልጅ ሚልካ ናት። ሚልካ ትባላለች። ሃራንም ሚልካንን የዮሳካ አባት ነው። ሶራ መካን ነበረች፣ ልጅ አልነበራትም ይላል። እንግዲህ እግዚአብሔር የጠራው አብርሃምን ነው። ስለዚህ በዘፍጥረት 11:31 ላይ ስንመለከት ታራ ልጁን አብርሃምን የልጅ ልጁንም ሃራን ልጅን ሎጥንም የልጁንም የአብርሃምን ሚስት ምራቱን ሶስቱን ወሰደ። ከእነርሱም ጋር ወደ ከነዓን ምድር ይሄድ ዘንድ ከከለዳውያን ኡር ወጡ፣ ወደ ካራንም መጡ፣ ከዚያም ተቀመጡ። የታራንም ዕድሜ 205 ዓመት ሆነ። ታራም በካራን ሞተ ይላል። እንግዲህ እግዚአብሔር የጠራው አብርሃምን ነው። መሪው ግን ያው በዚህ ቦታ የምናየው አባትየው ነበረ። ታራን ነበረ ይዟቸው የወጣው። ታራንም ልጁን አብርሃምንና የልጁንም ልጅ የሐራንን ልጅ ሎጥን የልጁንም የአብርሃምን ሚስት ምራቱን ሶራን ወሰደ ይላል። ከእነርሱም ጋር ወደ ከነአን ምድር ይሄድ ዘንድ ከከለዳውያን ኡር ወጡ ይላል። አብርሃም እንግዲህ ሲወጣ ሚስቱን ይዟል፣ አባቱን ይዟል፣ ሎጥን ይዟል። እግዚአብሔር ግን የተናገረው አብርሃምን ብቻ ነው። ከዚያም ምን ይላል? ወደ ካራን መጡ፣ ከዚያም ተቀመጡ። የታራም ዕድሜ 205 ዓመት ሆነ። ታራም በካራን ሞተ። አያችሁ፣ አብሮት የወጣ ማን ነበረ? አባቱም ወጥቶ ነበር። ግን እግዚአብሔር በካራን ሽማግሌ አባቱን እዛ እንዲቀብር አደረገ። ከወዴት ነው የወጡት? እና አብርሃም ከወዴት ነው የወጡት ብለን ብንል ኡር ወደ ተባለች ኡር ከተባለች ከከነአን ከኡር ወደ ከነአን ነው የሄዱት። ኡር የት ነው የምትገኘው? ኡር የምትገኝበት ሜሶጶጣሚያ ይባላል። ሜሶጶጣሚያ የሚባለው የቃሉ ትርጉም ራሱ በሁለት ወንዞች መካከል ያለ ማለት ነው። እነዚህ ሁለት ወንዞች እነማን ናቸው?
ሜሶጶጣሚያ የምትባለው በሶሪያና በኢራቅ ውስጥ ይገኛል ይላል። እና በሶሪያ በሁለቱ ወንዞች መካከል፣ እነዚህ ወንዞች ጤግሮስ እና ኤፍራጥስ ይባላሉ። በጤግሮስ እና በኤፍራጦስ መካከል ያሉ ናቸው። ጤግሮስ ወንዝ ነው፣ ኤፍራጥስም ወንዝ ነው። በሁለቱ ወንዞች መካከል የሚገኝ አገር ውስጥ ነበረ አብርሃም ይኖር የነበረው። ያ ማለት ኡር ውስጥ ነው። በእነዚህ ሁለት ወንዞች መካከል ሶስት ሀገሮች ነበሩ። አንደኛው ካራን፣ የአብርሃም አባት ታራ የሞተበት ማለት ነው። ካራን የአብርሃም አባት ታራ በካራን ሞተ ይላል በዘፍጥረት 11:32። ሁለተኛው ባቢሎን ነች። ባቢሎን የተባለች ከተማ የምትኖረው በእነዚህ ሁለት ወንዞች መካከል ነው። ናምሩድ የባቢሎን ገዢ ነበር ይላል በዘፍጥረት 10:10 ላይ። ሌላው ኡር ነው። ኡር አብርሃምና ወንድሞቹ የተወለዱበት፣ አብርሃም ይኖርበት የነበረው ከተማ በዘፍጥረት 11 ከ28 ጀምሮና ዘፍጥረት 15 ቁጥር 7 ላይ ስንመለከት፣ ከዚህ እንግዲህ ኡር ከተባለ ከተማ በሁለት ወንዞች መካከል ያለ፣ በሜሶጶጣሚያ ወይም ደግሞ በጤግሮስ እና በኤፍራጥስ ወንዞች መካከል ወይም በሶሪያ እና በኢራቅ ውስጥ የሚገኝ ቦታ ነው። እግዚአብሔር እንግዲህ ከዚህ ነው አብርሃምን የጠራው ማለት ነው። አብርሃም እግዚአብሔር እንደተናገረው ሲወጣ እንመለከታለን። እግዚአብሔር ምን ብሎ ነው የተናገረው? ምን ብሎ ነው የተናገረው? እግዚአብሔርም አብርሃምን አለው፣ ከሀገር ተለይተህ ውጣ። የመጀመሪያው ከሀገሩ እንዲለይ ነው። ከዘመዶች ተለይተህ ውጣ፣ ከአባት ቤት ተለይተህ ውጣ፣ እኔ ወደማሳይ ምድር ውጣ። የመለየት ሰዓት ነው ወገኖቼ። መለኮታዊ ጥሪ ለአብርሃም የደረሰው መለኮታዊ ጥሪ ሲመጣለት መለየት እንዳለበት ነው ወገኖቼ። አብርሃም እንግዲህ የመጣው የባቢሎን ጎረቤት ነበር፣ የካራን ጎረቤት ነበር። እና ኡር እንግዲህ እዛ አካባቢ በነዚህ በሁለት ወንዞች ኤፍራጦስ እና ጤግሮስ በምትባል ወንዞች መካከል ካሉ ነው። እና እዛ ደግሞ ጣዖት የሚመለክ ነው። ጣዖት ከሚመለክበት ቦታ ነው የጠራው። ዛሬም ወገኖቼ ነግራችኋለሁ፣ የትም ቦታ እንሁን፣ የትኛውም location ላይ እንሁን፣ ነገር ግን ጣዖት የሚመለክበት ቦታ፣ ጣዖት የአሕዛብ አማልክት አጋንንት ናቸው ይላል። የአሕዛብ አማልክት አጋንንት ናቸው ይላል። ስለዚህ ከእግዚአብሔር ሌላ የሚመለክ ካለ እሱ አጋንንት ነው። ምናልባት መልኩ ሊለያይ፣ ቅርጹ ሊለያይ ይችላል። ሰዎች ብዙ ነገር ሊያመልኩ ይችላሉ። ግን ከእግዚአብሔር ሌላ direct ም ሆነ indirect የሚመለከው አጋንንት ነው። ስለዚህ አብርሃም እንግዲህ ከአጋንንት ከሚመለክበት ስፍራ የመጣ ነው። እግዚአብሔር ከዛ ነው የጠራው። እያንዳንዳችን በክርስቶስ ኢየሱስ መለኮታዊ ጥሪ ደርሶን የመጣን ሁሉ ከዛ እንደመጣን ልናውቅ ይገባል። የእግዚአብሔር ቃል በበደላችሁ በኃጢአታችሁ ሙታን ነበራችሁ፣ የዚህ ዓለም ገዢ የዲያብሎስን ፈቃድ ታደርጉ ነበር ይላል በኤፌሶን ምዕራፍ 2 ላይ። ስለዚህ ሁላችንም በበደላችን በኃጢአታችን ሙታን በነበርን ጊዜ የዚህ ዓለም ገዢ የዲያብሎስን ፈቃድ እስካደረግን ድረስ አጋንንት አምላኪዎች ነበርን ማለት ነው። ወደ ክርስቶስ ስንመጣ፣ ወደ ክርስቶስ መንግስት ስንፈልስ ብቻ ነው ወገኖች ከአጋንንት አምልኮ የምንላቀቅ። አይታችሁ እንደሆነ ብዙ ጊዜ አጋንንት የሚወጣው ጌታ ኢየሱስን እንደ ግል አዳኝ አድርገው የተቀበሉ ሰዎች ጋር ነው። በጌታ በኢየሱስ ክርስቶስ ስም አጋንንት ውጣ ሲባል የሚወጣው እየጮኸ እንደዛ ነው። ስለዚህ ማናችንም ጌታ ኢየሱስን የግል አዳኝ አድርገን ስንቀበል ከአጋንንት እስራት እንፈታለን ማለት ነው። ምክንያቱም አብርሃም ከእንደዚህ አይነት አምልኮ ነው እንግዲህ እግዚአብሔር ጠርቶ ያወጣው። እግዚአብሔርም ውጣ ተለይ ነው ያለው። ምክንያቱም አንተ የምታመልከው እዛ አጋንንቶችን ነው። ስለዚህ አጋንንት ከሚመለክበት ቦታ ውጣ፣ ከሀገር ውጣ፣ ከቀዬ ውጣ አለው። ለምንድን ነው እግዚአብሔር ሊለየው የፈለገው? ለራሱ nation ሊያዘጋጅ ነው። እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ ቅዱስ ሕዝብን እግዚአብሔር ለራሱ ሊለይ ነው እንጂ እግዚአብሔር ለምንድን ነው ለምን አብርሃምን መረጠ? እሱ የእግዚአብሔር ምርጫ ነው። ለምን መረጥክ አይባልም። እኛ ራሳችን መምረጥ ከቻልን እግዚአብሔር የፈለገውን ሊመርጥ ይችላል። ስለዚህ የፈለገውን ሊጠራ ይችላል፣ የፈለገውን ሊመርጥ። ማን ነው እግዚአብሔርን መረጥክ ለምን አብርሃምን ለየህ የሚለው? እግዚአብሔር የፈለገውን ግን በአብርሃም እግዚአብሔር ዓለማትን ሁሉ ሊባርክ ይችላል። በአብርሃም በኩል ዓለማትን ሁሉ በአብርሃም ዘር ነው ኢየሱስ ክርስቶስ የመጣው፣ ከድንግል ማርያም የተወለደው። ስለዚህ በአብርሃም በአንዱ አብርሃም በኩል እግዚአብሔር ዓለምን ሁሉ በክርስቶስ ሊያድን አብርሃም መረጠው። ዛሬ እኛ አንዳንዳችንን እግዚአብሔር ከአጋንንት ከሰይጣን እስራት ፈቶ አምጥቶ ለራሱ ክብር፣ ለራሱ መንግስት፣ ለራሱ ወንጌል እግዚአብሔር ሊጠቀምብን ይችላል። ስለዚህ አብርሃምን ምን አለው እግዚአብሔር? ውጣ አለው፣ ተለይ አለው። እኔ ወደማሳይ ምድር ውጣ አለው። አንተ ወደምታየው አይደለም፣ እኔ ወደማሳይ። ወገኖቼ ሁላችንም እኮ እኛ ወደምናየው መንገድ፣ እኛ ወደምናየው ምድር፣ እኛ ወዳሰብነው ነው የምንሮጠው። ግን የሚገርማችሁ እግዚአብሔር ሲጠራ ሰው ወደሚያየው ሳይሆን እግዚአብሔር ወዳየለት ነው የሚሄደው። እግዚአብሔር ጥሪ ከደረሰው፣ እግዚአብሔር ከጠራው ሰው ወደ ራስ ዛሬ ወደ መንግስተ ሰማያት እኮ ኑ ላስገባችሁ፣ እኔ ወደማሳያችሁ ምድር ላስገባችሁ እያለን ነው። ብዙ ሰዎች ግን ራሳቸው ወደሚያዩት ነው የሚሄዱት። ራሳቸው ወደሚያዩት ምድር ነው የሚሮጡት። ነገር ግን እግዚአብሔር ዛሬ በአይን ያላያችሁት፣ በእጅ ከዚህ በፊት ያልተሰራ፣ እኔ ለመረጥኳቸው ያዘጋጀሁላቸው ስፍራ አለ፣ ኑ ይለናል እኮ። ወገኖቼ እግዚአብሔር ወደሚያሳየን ምድር ብንሄድ፣ ወገኖቼ ከዚህ ምድር ከዚህ ፕላኔት እቺ ሰማይ ምድር ያልፋሉ፣ ይሄ ሰማይና ምድር ያልፋሉ ብሏል። ነገር ግን ነገ አዲስ ሰማይ አዲስ ምድር እግዚአብሔር በክርስቶስ ኢየሱስ ለዋጃቸው ያዘጋጀው ስፍራ አለ። ወደዛ ምድር ለመሄድ ዛሬ እግዚአብሔር ወደሚያሳየን መውጣት አለብን። አብርሃም እግዚአብሔር እንደተናገረው ሄደ። ወገኖቼ ዛሬ እግዚአብሔር እንደተናገረን ነው የምንሄደው ወይስ እኛ እንዳሰብነው ነው? እኛ እንዳቀድነው ነው? እኛ እንዳለምነው ነው? እግዚአብሔር ታዲያ ለአብርሃም ምን አለው? ብትወጣ ታላቅ ሕዝብ አደርግሃለሁ አለው። እባርክሃለሁ አለው። ስምህን አከብረዋለሁ አለው። ለበረከትም ሁን አለው። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ። አያችሁ፣ ሰባት promise ነው የገባለት። ነገር ግን በመጀመሪያ እነዚህን አምስት ነገሮች አድርግ አለው። እግዚአብሔርም አብርሃምን አለው፣ ምን አለው? አራት ነገሮች፣ ይቅርታ፣ እነዚህን አራት ነገሮች አድርግ። አንደኛ ከሀገርህ ተለይተህ ውጣ። ሁለተኛ ከዘመዶችህ ተለይተህ ውጣ። ሶስተኛ ከአባትህ ቤት ተለይተህ ውጣ። አራተኛ እኔ ወደማሳይህ ምድር ውጣ አለው። እኔ ወደማሳይህ ምድር ሂድ አለው። ስለዚህ ወደዛ ብትወጣ እኔ እንደተናገርኩ የምትራመድ ከሆነ አንደኛ ታላቅ ሕዝብ አደርግሃለሁ አለው። እንግዲህ አስቡት፣ ታላቅ ሕዝብ አደርግሃለሁ ሲለው ሚስቱ መካን ነች። ሁለተኛ እባርክሃለሁ አለው። ስምህን አከብራለሁ አለው። ለበረከትም ሁን አለው። የሚባርኩህን እባርካለሁ አለው። የሚረግሙህን ደግሞ እረግማቸዋለሁ አለው። የምድር ነገዶች ሁሉ በአንተ ይባረካሉ አለው። አያችሁ፣ እግዚአብሔር አብርሃምን እንደተናገረው እንዲወጣ ነው የነገረው። ታዲያ አብርሃም ከማን ጋር ነው የሄደው? ከማን ጋር ነው የሄደው? ከማን ጋር ወጣ? አብርሃም እግዚአብሔር እንደተናገረው ሄደ ይላል። እግዚአብሔር እንደተናገረው ሄደ። ከእሱ ጋር ማን ነበር? አንደኛ ሎጥ ከእርሱ ጋር ነበር። ሌላው አብርሃም ከካራን በወጣ ጊዜ የ75 ዓመት ሰው ነበር። ማለት እድሜው የ75 ዓመት ሰው ነበረ። ሌላው አብርሃም ሚስቱን ሶራ ይዞ ነው የወጣው። ሌላው የወንድሙን ልጅ ሎጥን ያገኙትም ከብቶች ሁሉ አብረው ነበረ። ማለት የሎጥም ከብቶች የአብርሃምም ከብቶች አብረውት ነበር። ሌላ በካራን ያገኟቸውን ሰዎች ሁሉ ይዘው ነው የወጡት። ያው የአብርሃም ሎሌዎቹን ወደ ከነዓን ምድር ሲሄድ፣ ሌላው ያው ወደ ከነዓን ምድር እንደገቡ እናያለን። እግዚአብሔር የጠራው አብርሃምን ነበር። ግን አብርሃም አባቱ ተከተለው፣ ሎጥም ተከተለው፣ እንደገና ደግሞ ሚስቱም ተከተለችው። በእርግጥ ነው ሚስቱና እሱ ሊለያዩ አይችሉም። ሎጥና ግን አባቱ አልተባሉም ነበር። በዘፍጥረት 11:31 ላይ ታራም ልጁን አብርሃምን የልጅ ልጁንም ሃራንን ልጁ ሎጥን የልጁንም አብርሃምን ሚስት ሶራን ወሰደ። ከእርሱም ጋራ ወደ ከነዓን ምድር ይሄዱ ዘንድ ከከነዓናውያን ኡር ወጡ ይላል። ወደ ካራን መጡ፣ ከዚያም ተቀመጡ። የታራን ዕድሜ 205 ዓመት ሆነ። ታራም በካራን ሞተ ይላል። በእርግጥ አባትየው ሞቶ ነው እንጂ በካራን አብሮ ነበር የወጣው። ሎጥ ግን ብዙ ጉዞ ሲጓዝ እናያለን። አንዳንድ ጊዜ ወገኖቼ እግዚአብሔር እንደተናገረን ብንወጣ፣ አንዳንድ ጊዜ አብርሃም እግዚአብሔር እንደተናገረው ወጥቷል፣ ግን ተለይ የተባለውን ያልተለያቸው ነገሮች አሉ። ለምሳሌ ከዘመድ ተለይ ተብሎ አልተለየም። ሎጥ አብሮት ነው የወጣው። ስለዚህ አብርሃም መውጣት የነበረበት እሱና ሚስቱ ነበሩ። ግን ምንድነው? እግዚአብሔር እንደተናገረው ወጥቷል፣ እንደተናገረው ሄዷል። የሚገርማችሁ ግን ከሱ ጋር ሎጥም አብሮት ሄዶ ነበረ። አብርሃም በጉዞ ታዲያ ስኬታማ የሆነበትና ተግዳሮቱ ምንድን ነበረ? አብርሃም በጉዞ ላይ ያው ስኬታማ የሆነለት ምንድን ነው? ቁጥር 7 ላይ እግዚአብሔርም አብርሃምን ተገለጠለትና ይህችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዛ ስፍራ መሰዊያን ሰራ። እግዚአብሔርን የሚያመልክበት መሰዊያ መስራትና ያ ደግሞ እግዚአብሔር በዛ ቦታ ሲገለጥለት እናያለን። እግዚአብሔርም ለአብርሃም ተገለጠለትና ይላል። የእግዚአብሔር መገለጥ ማግኘት ይሄ ስኬታማነት ነው። ይህችን ምድር ለዘርህ እሰጣለሁ ብሎ ደግሞ እግዚአብሔር promise ገባለት። ይሄም ስኬታማነት ነው። እርሱም ለተገለጠለት ለእግዚአብሔር በዛ ስፍራ ደግሞ መሰዊያ ሰራ። ይሄም ትልቅ ነገር ነው። እግዚአብሔርን ማምለክ ትላንት ከጣዖት አምልኮ ከኡር ወጥቶ አብርሃም እዚህ ለእግዚአብሔር በማያውቀው ምድር የማያውቀውን እውነተኛ አምላክ አውቆ ማምለክ ትልቅ privilege ነው። ከዚያም በቤተል ምስራቅ ወዳለው ተራራ ወጣ። በዚያም ቤተልን ወደ ምዕራብ ጋይን ወደ ምስራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሰዊያ ሰራ፣ የእግዚአብሔርንም ስም ጠራ። አብርሃም እንግዲህ አሁን በሄደበት ቦታ ሁሉ ለእግዚአብሔር መሰዊያ መስራት ጀመረ። ትላንት ጣዖት አምላክ የነበረው ዛሬ ወገኖች በክርስቶስ ኢየሱስ ካመንን ወዲያ ነው እግዚአብሔርን አምላክ የሆንን እንጂ አብዛኞች ሰዎች በክርስቶስ ካለማመናቸው በእግዚአብሔር ካለማመናቸው የተነሳ የተለያየ ጣዖት የሚያመልኩ አሉ። ይሄ ስል ብዙ ክርስቲያኖች እግዚአብሔርን አውቆ የሚያመልኩ አሉ። እንዲሁ ደግሞ ደባል አምልኮ ደግሞ የሚያመልኩ አሉ። አጋንንትን የሚያመልኩ አሉ። ጨሌ የሚያመልኩ አሉ። የተለያየ ውቃቢ የሚያመልኩ አሉ። ይሄ ባዕድ አምልኮ ነው ወገኖቼ። አብርሃም ከእንደዚህ አይነት ህይወት የወጣ ነው። ግን ከባዕድ አምልኮ ወጥቶ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ እና ነፍስ ማምለክ እሱ እግዚአብሔርን ከጣዖት መላቀቅ ነው። አብርሃምን ከነዚህ ሁሉ ተለይቶ እንዲወጣ ነው ያዘዘው። እግዚአብሔር እንደተናገረው ወጣ። ወገኖቼ ዛሬ እግዚአብሔር እንደሚናገረን ብንወጣ ወገኖቼ ለኛ ስኬታማነት፣ ይሄ ማለት ስኬታማ life በህይወታችን ይመጣል ብቻ ሳይሆን challenge ኦችም እንዳለ ተግዳሮትም እንዳለ ልናውቅ ይገባል። ተግዳሮቱ ምንድን ነው? ቁጥር 10 ላይ ከወጣ በኋላ አብርሃም በምዕራፍ 12 በምድረ በዳ በምድርም ረሃብ ሆነ ይላል። አያችሁ፣ ከነዓን ገባ። አብርሃምም ከዚያ በእንግድነት ይቀመጥበት ዘንድ ወደ ግብፅ ወረደ፣ በምድርም ራብ ጸንቶ ነበር ይላል። እግዚአብሔር እንደተናገረው ነው የወጣው። ትንሽ የአብርሃም ችግር ምንድን ነው? ሎጥን አስከትሎ መውጣቱ ነው። ምክንያቱም ተለየ የተባለውን ሁሉንም አልተለየም። ከባዕድ አምልኮ ተለይቷል፣ ከሀገሩ ተለይቷል፣ ከዘመዶቹ ተለይቷል። ሎጥን ግን አልተለየም ነበረ። ይሁን እንጂ ተግዳሮት ደግሞ የገጠመው ምንድነው? አብርሃም በሄደበት ሁሉ ድንኳን ተክሎ መስዋዕት እየሰዋ እግዚአብሔር እየተገለጠለት ሲያመልክ ሆኖ ግን በዛ ምድር ረሃብ መጣ። አወርስሃለሁ ያለው ምድር ከነአን ረሃብ በሆነ ጊዜ ወደ ግብፅ ተነስቶ ስደት ሄደ። አያችሁ፣ ተግዳሮቱ አሁን እንግዲህ ረሃብና ስደት ነው። ወደ ግብፅም ለመግባት በቀረበ ጊዜ ሚስቱን ሶራ እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ እነሆ እኔ አውቃለሁ። የግብፅ ሰዎች ያዩሽ እንደሆነ ሚስቴ ናት ይላሉ፣ እኔንም ይገሉኛል። አንቺን ይቅርታ ሚስቱ ናት ይላሉ፣ እኔንም ይገድሉኛል፣ አንቺም በሕይወት ይተውሻል። እንግዲህ በአንቺ ምክንያት መልካም ይሆንልኝ ዘንድ ስለ አንቺም ነፍሴ ትድን ዘንድ እህቱ ነኝ በይ። አብርሃምም ወደ ግብፅ በገባ ጊዜ የግብፅ ሰዎች ሴቲቱን እጅግ ውብ እንደሆነች አዩ። የፈርዖንም አለቆች አዩአት፣ በፈርዖንም ፊት አመሰገኗት። ሴቲቱንም ወደ ፈርዖን ቤት ወሰዷት። ማንን? ሳራ። ሶራ ነው ስሟ። በእርግጥ ግን ገና ሳራ አልተባለችም። የሚገርማችሁ አብርሃም አንዱ ተግዳሮት ሚስቱን እህቴ ነች ብሎ፣ ምክንያቱም እንዳይገሉት ብሎ እህቱ እንደሆነች፣ እንደገና ደግሞ ረሃብ፣ እንደገና ደግሞ ስደት፣ እነዚህ በአብርሃም ጉዞ ውስጥ የገጠመው ነው። ወገኖቼ፣ እግዚአብሔርን ሰምተን ስንወጣ ስደት የለም ማለት አይደለም። እግዚአብሔርን ሰምተን ስንወጣ ወገኖቼ ፈተና የለም ማለት አይደለም። አብርሃም እኮ እግዚአብሔርን ሰምቶ ነው የወጣው። እግዚአብሔር እንደተናገረው ነው የወጣው። ወገኖቼ፣ እግዚአብሔር ተናግሮኝ ነው የወጣሁት የምንል ሰዎች challenge፣ ተግዳሮቶች አሉ። ይሄን ልናውቅ ይገባል። አብርሃም ተግዳሮት ነበረው። የረሃብ ተግዳሮቱ ነበረ። በከነአን ሲገባ ረሃብ ነበረ። ይሄ ተግዳሮቱ ነበር። ይህ ብቻ አይደለም። በከነአን በገባ ጊዜ ደግሞ ከረሃብ የተነሳ ተሰዶ ወደ ግብፅ ሄዶ ነበር። ይሄም ሌላ ተግዳሮት ነው። ስደትን ማንም ሰው አይፈልገውም። እግዚአብሔር ተናግሮት የወጣ ሰው ከዛ ደግሞ ሚስቱን እህቴ ነች ብሎ ያው ለህይወቱን ለማትረፍ ሲል ሚስቱን ወደ ፈርዖን ይዘውበት ሲሄዱ እናያለን። ከፈርዖን ዘንድ ታዲያ ምን እንደሆነ ደግሞ በዘፍጥረት 12 ከ16 እስከ 20 እንደዚህ እናያለን። ከፈርዖን ስጦታ ለአብርሃምና ከእግዚአብሔር መቅሰፍት ለፈርዖን፣ እንዴት ፈርዖን እንደተረፈ እና ለአብርሃም ደግሞ እንዴት ስጦታ እንደሰጠው እናያለን። አብርሃምም ስለ እርሷ መልካም፣ ይቅርታ፣ ለአብርሃምም ስለ እርሷ መልካም አደረገ። ለእርሱም በጎረቤት በጎችም በሬዎችም አህዮችም ወንዶች ሴቶችንም ባሪያዎችም ግመሎች ነበሩት። እግዚአብሔርም በአብርሃም ሚስት በሶራ ምክንያት ፈርዖንና ቤቱን ሰዎች በታላቅ መቅሰፍት መታ። አያችሁ፣ እግዚአብሔር አብርሃም ምንም ቢሆን ፈርቶ፣ ያው አዲስ ክርስቲያን ነው እንግዲህ፣ ገና በእምነት አልጸናም። አብርሃም ገና ከሀገሩ መውጣቱ ነው። ገና በእምነት አላደገም። ስለዚህ ነው እህቴ ነች ሚስቴ ነች እያለ የሚለው። ይሁን እንጂ እግዚአብሔር ግን ለአብርሃም ሲጠነቀቅለት፣ ምክንያቱም እሱ ተናግሮት ነው የወጣው። እግዚአብሔር ተናግሮ ስለወጣ እግዚአብሔር ሲጠነቀቅለት risk ኡን ሲወስድለት እናያለን። ስለዚህ የፈርዖንን ቤት ሲቀስፍ እናያለን። ምክንያቱም የአብርሃምን ሚስት እንዳያስነውሯት። ፈርዖን ልክ መቅሰፍት በቤቱ በገባ ጊዜ ፈርዖንም አብርሃምን ጠርቶ አለው፣ ይህ ያደረክብኝ ምንድን ነው? እርሷ ሚስትህ እንደሆነች ለምን አልገለጥክልኝም? ለምንስ እህቴ ናት አለ? እኔ ሚስት ላደርጋት ወስጃት ነበር። አሁንም ሚስትህ እነኋት፣ ይዛት ሂድ። ፈርዖንም ሰዎቹን ስለ እርሱ አዘዘ። እርሱም ሚስቱንም ከብቱንም ሁሉ ሸኟቸው። አያችሁ፣ ፈርዖን ፈራ። ሚስቱን የአብርሃምን ሚስት እህቱ መስላው ሊያገባት ነበረ። ሆኖም ግን እግዚአብሔር መቅሰፍት ሲያመጣ ጊዜ በል ሂድልኝ አለው። አያችሁ፣ እግዚአብሔር risk ኡን ሲወስድ ምንም አብርሃም ደካማ ቢሆን፣ ምንም አብርሃም ቢዋሽ፣ በዚህ ሰዓት ግን እግዚአብሔር ተናግሮት አገሩን፣ ቤቱን፣ ዘመዶቹን፣ ወገኖችን ጥሎ ወጥቷልና እግዚአብሔር ግን ጥሎ አልጣለም። ወገኖች፣ እግዚአብሔር ተናግሮን ስንወጣ challenge ኦች ሊኖሩ ይችላሉ። እግዚአብሔር ተናግሮን ስንወጣ ብዙ ተግዳሮቶች ይኖራሉ። ግን ቢሆንም እግዚአብሔር ደግሞ ስለኛ ይዋጋል ማለት ነው። ሌላው አብርሃም እንግዲህ ከወጣ በኋላ ደግሞ የብልጽግና ጉዳይ እናያለን። ሌላው ደግሞ ጠብ እናያለን። አያችሁ፣ ሎጥን ይዞ ወጥቷል እንዳንረሳ። በምዕራፍ 13 ከ1 እስከ 7 ስንመለከት አብርሃም ከግብፅ ወጣ፣ እርሱና ሚስቱ ለእርሱ የነበረውን ሁሉ፣ ሎጥም ከእርሱ ጋራ ወደ አዜብ ወጡ ይላል። አዜብ ማለት ወደ ደቡብ ነው። አብርሃምም በከብት በብርና በወርቅ እጅግ በለጠገ ይላል። አያችሁ፣ አብርሃም አሁን እጅግ በልጽጓል። በከብት በልጽጓል፣ በወርቅ በልጽጓል፣ በከብት እንደገናም ደግሞ አብርሃም በወርቅ ሁሉ በልጽጓል ይላል። ከሎጥ ጋር ወደ አዜብ ወጡ። አዜብ ቁጥር 3 ላይ ዘፍጥረት 13 ከአዜብ ባደረገው ጉዞ ወደ ቤተልሔም በኩል ሄደ። ያም ስፍራ አስቀድሞ ቤተልና በጋይም መካከል ድንኳን ተክሎ የነበረው ነው። ስደት ከመምጣቱ ወይም ደግሞ ረሃብ ከመምጣቱ በፊት ያም ስፍራ አስቀድሞ መሰዊያ የሰራበት ነው። በዚያም አብርሃም የእግዚአብሔርን ስም ጠራ ይላል። ቁጥር 5 ላይ አብርሃምም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳንም ነበረው ይላል። አብርሃምም ሎጥንም እግዚአብሔር ባርኳቸው ነበር። ሎጥም ደግሞ ምን ነበረው? የላም መንጋ የበግ መንጋ ድንኳንም ነበረው ይላል። ቁጥር 6 ላይ በአንድነት ይቀመጡ ዘንድ ምድር አልበቃቻቸውም። ምክንያቱም በጣም ተባርኳል ሁለቱም እና አልበቃቻቸውም ነበርና እጅግም እጅግ ነበርና በአንድነት ሊቀመጡ አልቻሉም። የአብርሃምና የሎጥ መንጎችን የሚጠብቁ መካከል ጠብ ሆነ። በዚያም ዘመን የከነዓንና የፌርዛውያን በዚያ ምድር ተቀምጠው ነበር ይላል። አሁን እነዚህ ሎጥ አብርሃምን ተከትሎ ነው የወጣው። እግዚአብሔር አበለጸጋቸው፣ እጅግ በለጸጉ። የሚገርማችሁ የብልጽግናቸው ብዛት አብረው እንዲቀመጡ አላደረጋቸው። እግዚአብሔር ባርኮ ሲለያቸው እናያለን። ባርከው እንዲለያዩ ሲያደርግ አብርሃምን እግዚአብሔር አንድ ጊዜ ነው የተናገረው። ምን ብሎታል? ከሀገር ከዘመድ ተለይተህ ውጣ ብሎታል። አብርሃም አልወጣም። ግን እግዚአብሔር አሁን አባትየው ያው በካራን ሞተ፣ ታራ በካራን ሞተ። አሁን ደግሞ ሎጥ እዚህ ወደ ደቡብ ከመጡ ወዲያ ወደ አዜብ ከመጡ ወዲያ እዚህ ላይ ግን ከዘመዱ የግድ መለየት ስለነበረበት አብርሃም፣ ምክንያቱም እግዚአብሔር አንድ ጊዜ ነው የሚናገረው። እሱ የሚፈልገው አብርሃምን ለራሱ nation ክርስቶስ ኢየሱስ የሚመጣበትን የኢየሱስ ክርስቶስ የዘር ግንድ የሚመጣበትን ለራሱ የተለየ ቅዱስ ሕዝብ ሊያዘጋጅ ነው። ስለዚህ ሎጥ የግድ መለየት ስላለበት እግዚአብሔር በጠብ ሳይሆን በብልጽግና በዛላቸው። ግን የሚገርማችሁ ከግብፅ ሲወጡ ብዙ ብር ከብት ነበራቸው፣ ተባርከው ነው የወጡት። የሚገርማችሁ ግን በረኞቹ መካከል ነው ጠቡ የጀመረው። በረኞቹ መካከል ጠብ በጀመረ ጊዜ እንግዲህ እርስ በርሳችን ከምንጣላ ብንለያይ ይሻላል ብሎ አብርሃም ለሎጥ እድሉን ሲሰጠው እናያለን። በዘፍጥረት 8 ከ11 ጀምሮ አብርሃምን ሎጥን አለው፣ እኛ ወንድማማቾች ነን፣ በእኔና በአንተ በረኞች መካከል ጠብ እንዳይሆን እለምናለሁ። ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምናለሁ። አንተ ግራውን ብትወድ እኔ ወደ ቀኝ እሄዳለሁ፣ አንተ ቀኙን ብትወድ እኔ ወደ ግራ እሄዳለሁ። ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያለውን ምድር ሁሉ ውሃ የሞላበት መሆኑን አየ። እግዚአብሔርም ሰዶምና ገሞራን ከማጥፋቱ አስቀድሞ እስከ ዞአር ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበረ ይላል። ሎጥም እንግዲህ በዮርዳኖስ ዙሪያ ያለውን ሀገር ሁሉ መርጦ ሲለየው እናያለን። አያችሁ፣ አብርሃም እና ሎጥ እንግዲህ እዚህ ጋር ሲለያዩ እናያለን። እግዚአብሔር እንደተናገረው የሚሄድ ሰው ወገኖቼ፣ አብርሃምን ተለይ ብሎታል። መለየት ነበረበት። ይዋል ይደር እንጂ ሎጥ ተለየ። ዛሬ አንድ ነገር እላችኋለሁ። ምናልባት እግዚአብሔር እንደተናገረን እየተጓዝን ይሆናል፣ ግን still ያልተለዩን ነገሮች ሊኖሩ ይችላሉ። Still ከኛ ጋር የተጣበቁ ነገሮች ይኖራሉ። አንዳንድ ልማዶች ሊኖሩን ይችላሉ። አንዳንድ ሱሶች ሊኖሩ ይችላሉ። አንዳንድ ሰው እግዚአብሔርን እፈራለሁ ይላል። አንዳንድ ሰው እግዚአብሔርን አመልካለሁ ይላል። Still የሚሰራው ብዙ ኮተት አለ፣ ብዙ ኃጢአት አለ። ያን ነገር እስካልተለየን ድረስ እግዚአብሔር እንደተናገርን ሙሉ በሙሉ ሄድን ማለት። ስለዚህ እግዚአብሔር ከተናገረን ወዲያ መለየት ከሚገባን ነገሮች ሁሉ መለየት አለብን።
ከዘመድ ተለይ ብሎት ነበረ። ከዘመዱ ከሎጥም ተለየ። ግን እግዚአብሔር ባርኮ ነው የለያቸው። አንዳንድ ደግሞ ኃጢአቶች አሉ ወገኖቼ፣ ቆርጠን ጨክነን ጥለናቸው የምንወጣ። አብርሃም እዚህ ላይ ጨካኝ ነው። ለምሳሌ ከሀገሩ ከሚያመልካቸው አምልኮ ወዲያው ነው ተለይቶ የወጣው እና በከነአን መጥቶ ግን ለእግዚአብሔር መሰዊያ ሰራ ነው የሚለው። ጣዖት ሲያመልክ አናይም። እግዚአብሔርን ሲያመልክ ነው። እግዚአብሔርም ሲገለጥለት ነው የምናየው። አንዳንድ ሰው ግን እግዚአብሔርን አመልካለሁ ብሎ አንድ እግሩ ቤተክርስቲያን ነው፣ አንድ እግሩ ጣዖት አምልኮ ነው፣ አንድ እግሩ ዓለም ነው፣ አንድ እግሩ ደግሞ ክርስቲያን ነኝ ይላል። ስለዚህ ወገኖቼ እግዚአብሔርን የምናመልክ ከሆነ በፍጹም ነፍሳችን፣ በፍጹም ልባችን፣ በፍጹም ሀሳባችን መሆን አለብን። ለእግዚአብሔር priority ልንሰጠው ይገባል። አብርሃም ሙሉ በሙሉ አገሩን ጥሎ ነው የወጣው፣ ወገኖችን ጥሎ ነው የወጣው፣ ምድሩን ጥሎ ነው የወጣው። ግን አንድ ሎጥ ነበረ። ሎጥም እዚህ ጋር ሲለየው እናያለን። ውሎ አድሮ ምናልባት ዛሬ እግዚአብሔር እንደተናገረን እንደ አብርሃም ወጥተን ሊሆን ይችላል። ይሁን እንጂ ግን የተለዩን ነገሮች አሉ ወይ? ወይስ ያልተለዩን ነገር አሁንም ይዘናቸው ምንጎትታቸው እንደ ሎጥ ያሉ ነገሮች አሉ ወይ? ወገኖቼ አንተ ከማትወደው ለየኝ እያልን ልንጸልይ ይገባል። እግዚአብሔር የማይከብርበት በህይወታችን ብዙ ነገሮች አሉ እንድንለየው የሚፈልገው። ስለዚህ ወገኖቼ ዛሬ የምተውላችሁ አብርሃም እግዚአብሔር እንደተናገረው ሄደ ነው። ዛሬም ደግሞ እኛ እግዚአብሔር እንደተናገረን ብንሄድ አብርሃም ዘርህን አበዛለሁ አለው፣ ዘሩን አበዛለት። እባርክሃለሁ አለው፣ እግዚአብሔር ባረከው። እግዚአብሔር promise የገባለትን እነዛ ሰባት point ኦችንም የአሁን ጊዜ ስለማይበቃኝ ሁሉንም ማለት ስለማልችል ነው። ታላቅ ሕዝብ አደርግሃለሁ አለው። ታላቅ ሕዝብ ነው ያደረገው። አሁን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነው የሚባለው። እባርክሃለሁ፣ ስምህን አከብርሃለሁ። ዛሬ በየትኛውም ሃይማኖቶች ውስጥ ብትመለከቱ አብርሃም እጅግ የገነነ ስሙ የላቀ ነው። የእምነት አባት ነው። የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ፣ የምድር ነገዶች በአንተ ይባረካሉ። የምድር ነገዶች ማለት አሁን እኛ ዓለም ሁሉ የተባረክነው በአብርሃም በኩል ነው። እንዴት ነው በአብርሃም የተባረክነው? የአብርሃም ዘር የሆነው የናዝሬቱ ኢየሱስ ክርስቶስ ከይሁዳ ዘር፣ አብርሃም ይስሐቅን ወለደ። እግዚአብሔር በይስሐቅ ስም በይስሐቅ እጠራለሁ አለ። በይስሐቅ ስሙ ተጠራ። የእግዚአብሔር ስም የይስሐቅ አምላክ ተባለ፣ የአብርሃም አምላክ ተባለ። በይስሐቅ ደግሞ እግዚአብሔር ከይስሐቅ ደግሞ ያዕቆብ ተወለደ። ከያዕቆብ ደግሞ ይሁዳ ተወለደ። ከይሁዳ ደግሞ ኢየሱስ ክርስቶስ ተወለደ። ስለዚህ የይሁዳ ነገድ የመጣው ከአብርሃም ዘር ነው። ስለዚህ ኢየሱስ ክርስቶስ የመጣውና ዓለም ሁሉ ነገድ የተባረከው በክርስቶስ ኢየሱስ ነው፣ በአብርሃም ዘር ነው። ግን ምንድን ነው? አብርሃም አምኖ ነው። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት ነው የሚለው። አብርሃም አምኖ ጽድቅ ሆኖ የተቆጠረለት ከግዝረት በፊት ነው። ገና ከኡር ምድር አምኖ በወጣ ጊዜ ነው። ዛሬም እኛ በክርስቶስ ኢየሱስ አምነን ብንወጣ፣ በክርስቶስ ሞትና ትንሣኤ አምነን እግዚአብሔር እንደተናገረን ብንሄድ ወገኖቼ እግዚአብሔር እባርክሃለሁ ብሏል። አብርሃም በረከት ያገኘናል ማለት ነው። ስምህን አከብረዋለሁ ብሏል። እግዚአብሔር ለበረከት ሁን ብሏል። የሚረግሙህን እረግማለሁ፣ የሚባርኩህን እባርካለሁ። ስለዚህ ወገኖቼ በክርስቶስ ኢየሱስ ዛሬ የተዋጀች፣ በአብርሃም ዘር በይሁዳው አንበሳ በናዝሬቱ ኢየሱስ ክርስቶስ የተዋጁ የዳኑ የምድር ነገዶች ሁሉ የተባረኩት ዛሬም በክርስቶስ ኢየሱስ ደህንነትን ያገኙት ከአብርሃም በመጣ ዘር ነው። አብርሃም ግን ትላንት ጣዖት አምላኪ የነበረ ነው። ወገኖቼ ዛሬ እያንዳንዳችንን እግዚአብሔር ከኃጢአት፣ ከአመፃ፣ ከክፋት ለይቶ ሊባርከን ይፈልጋል። ለዚህ ግን እኛ ፈቃደኛ መሆን አለብን። አብርሃም ከሀገር ተለይ ያለው ተለየ፣ ከዘመዶች ተለይ ያለው ተለየ። አንድ ሎጥ ብቻ ነበር የቀረው፣ እሱም ከጊዜ በኋላ ተለየው። ሌላው ከቤት ተለይ ውጣ አለው፣ ወጣ። እኔ ወደማሳይ ምድር ውጣ አለው፣ ወደሚያሳየው ምድር ወጣ። ስለዚህ እግዚአብሔር ታላቅ ሕዝብ አደርጋለሁ አለው፣ አደረገው። እባርክሃለሁ አለው፣ ባረከው። ዘሩን እንደ ምድር አሸዋ ነው ያደረገው። ዛሬ እኮ የአብርሃም ዘር የእስራኤል ሕዝቦች ብቻ አይደለም። በእምነት እኛም መንፈሳዊ ልጆቹ ነን። በእምነት እኛም በጸጋ እሱ አምኖ እንደዳነ ሁሉ እኛም ደግሞ አምነን ነው የዳንነው። ስለዚህ እኛም በአብርሃም እምነት ውስጥ እግዚአብሔር የእምነት ልጆቹ አድርጎናል።
ስለዚህ ስምህን አከብረዋለሁ አለው። ለበረከት ሁን አለው። እግዚአብሔር ለበረከት አድርጎታል። ዛሬ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ እንዳለ ኢየሱስ ክርስቶስ ኢየሱስ የሰጠን ህይወት የሚበዛ፣ የሚትረፈረፍ፣ ለሌሎች ሁሉ የሚተላለፍ ህይወት ነው። ስለዚህ ለበረከት እግዚአብሔር ያደርገናል። ትላንትና የሰይጣን ሀሳብ አገልጋይ የነበረ፣ ትላንትና የሰይጣንን የሚያመልክ የነበረ በክርስቶስ ኢየሱስ ሰው ካመነ በኋላ የእግዚአብሔርን መንግስት የሚያሰፋ ይሆናል ማለት ነው። እና እግዚአብሔር ደግሞ ቤተ ክርስቲያንን ያው የክርስቶስ አካል ነችና የሚባርኳት ይባረካሉ፣ የሚቃወሟት ደግሞ ምን አለ? የመውጊያውን ብረት ብትቃወም በአንተ ይብሳል አለው ጳውሎስም። ምክንያቱም ቤተ ክርስቲያንን ያሳድድ ነበረ ጳውሎስ። ስለዚህ በአብርሃም እምነት በኩል ወደ ክርስቶስ መንግስት የፈለሱትን አይሁዶች ቢሆኑ የግሪክ ሰዎች የዳኑትን ጳውሎስ ሲያሳድድ መውጊያው በአንተ ይብሳል ተጠንቀቅ ብሎት ነበረ። ስለዚህ የእግዚአብሔር የሆኑትን የሚባርኩ ይባረካሉ። የእግዚአብሔር የሆኑትን ደግሞ የሚያሳድዱ ወይም ደግሞ የእግዚአብሔር የሆኑትን ደግሞ የሚረግሙ ደግሞ በእነሱ ይብሳል። የምድር ነገዶች ሁሉ በአንተ ይባረካሉ ብሎታል። በእርግጥም በረከቱ ደርሷል። ስለዚህ እግዚአብሔር እንደተናገረው ሄደ። አብርሃም እግዚአብሔር እንደተናገረው እንደሄደ፣ ወገኖቼ እኛም እግዚአብሔር እንደተናገረን እንሂድ። እግዚአብሔር እንዳለን እንሂድ። ወገኖቼ ስኬት፣ ድል፣ ህይወት እናገኛለን። ምናልባት እኔ እኮ ጌታ ተናግሮኝ ነበረ፣ ግን እንደዚህ ወጥቼ እንደዚህ አይነት challenge ገጠመኝ ብትሉ፣ አዎ አብርሃምም ረሃብ የሚባል challenge ገጥሞታል። አብርሃም ስደት የሚባል challenge ገጥሞታል። አብርሃም ሚስቱን የፈርዖን ሊያገባበት ሁሉ ነበረ። ሆኖም ግን እግዚአብሔር ጣልቃ ገብቶ ሲያስጥለው እናያለን። እንዲያውም ከግብፅ ምድር በረከት ሁሉ ይዞ ሲወጣ እናያለን። እግዚአብሔር ባርክሃለሁ ካለ ይባርካል። ከየትኛውም ወጀብ ከየትኛውም ፈተና እግዚአብሔር ያስጥላል። ስለዚህ እግዚአብሔር እንደተናገረን እንሂድ። እግዚአብሔር እንደተናገረው የሄደን አብርሃም የመራ ጌታ ዛሬ የእኛም መሪ ይሆናል። እግዚአብሔር እንደተናገረን እንሂድ። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላክ ሆይ አንተ እንደተናገርከን መሄድ እንድንችል እርዳን። በኢየሱስም በምኞቶቻችን በፈቃዳችን እየሄድን ችግር ውስጥ እንዳንገባ፣ ይልቁንስ እግዚአብሔር እረኛዬ ነው እንዳለ ዳዊት የሚያሳጣኝ የለም፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኛል እንዳለ በዕረፍት ውኃ ዘንድ እንድትመራን እንድታሳድረን በኢየሱስም አንተ እንደተናገርከን መሄድ እንድንችል እርዳን። ጌታው የሰሙት ሁሉ ደግሞ በኢየሱስም ያንተ መንፈሳዊ ምሪት ይምጣላቸው። አብርሃምን ከኡር ምድር እግዚአብሔር አምላክ ሆይ ከጣዖት አምልኮ እንዳወጣኸው ዛሬ ደግሞ ጌታ ቃልን የሰሙ ሁሉ ከጣዖት አምልኮ ወጥተው አንተ እንደተናገርካቸው አንተ ወደምታሳያቸው ወደ መንግስተ ሰማያት እንዲሄዱ በኢየሱስ ስም ጸለይኩ። አሜን። ጌታ ይባርካችሁ። እግዚአብሔር እንደተናገረው እንደሄደ አብርሃም እኛም እግዚአብሔር እንደተናገረ እንድንሄድ እግዚአብሔር ይርዳን። ቀጣዩን እንግዲህ መልእክት በሌላ ጊዜ እስከማመጣላችሁ ጌታ ይባርካችሁ። ደህና ክረሙ።